ጆሲም አንተ ከሆንክ ያጣላቸው በሁለቱ መካከል ያለውን ነገር ፈተክ መልስ መስጠት አለብህ አለብህ። ከሰበረ ማወቅ አለባችሁ። ስታወራ አፏ ነው እንጂ የሚታየው አይኗ አይታይም። ቅስሟ በጣም ተሰብሯል። በጣም አልቅሳለች። በጣም በቃ መረዳት ትችላላችሁ። እናንተ ፊት ላይ መረዳት ትችላላችሁ። እናንተ ሰምታችኋል? የነ ብሬክስ ሀበሻዊ ትዳር እንደሚፈርስ ለምን? እንዴት? እኔም የሰማው። ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በጣም ጠፍቻለሁ። I know ያ ሰሞኑን ትንሽ ከበድበድ ስላለኝ የጠፋሁት። ዛሬ እንግዲህ የማወራችሁ በጣም አሳዛኝ ወሬ ነው። እውነት ለመናገር በጣም ተሰምቶኛል። ከአንድ ከ4 ቀን ከ5 ቀን በፊት prank ነው። እንዴት ያልታሰበ ትዳር እንዴት ሊፈርስ ይችላል? ዩቱብ ላይ እንደሚታወቀው ከሆነ አብዛኞቻችን በጣም ውሸታሞች ነን። ዩቱብ ሰራተኛ ስትሆኑ፣ የዩቱብ ተጠቃሚ ስትሆኑ አብዛኞቻችን በጣም ውሸታሞች ነን። በጣም ውሸታሞች ነን። ትዳርማ ቀላል ነገር ነው። ወይኔ በእናታችሁ ያልታሰበ ትዳር የእውነት መፋታት። ያው እንግዲህ እንደምታውቁት ከሆነ ብሬክስ ሀበሻዊ በጣም ተወዳጅ ነው። በጣም ደግሞ ሰውን ሲረዳ እናውቀዋለን። በጣም ሩሩህ ነው። በጣም በቃ ምን ልንገራችሁ፣ እንደ ብሬክስ ሀበሻዊ የሚሆን ሰው የለም። እርዳታ ላይም ብዙ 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 ሰዎችን ረድቷል። አረብ ሀገርም እያለ ኢትዮጵያ ውስጥም እያለ በነገራችን ላይ ብዙዎች ዩቱበሮችም ብዙ የአረብ ሀገር ሴቶችም አዋተው መኪና እንደገዙለት ይታወቃል። ያች መኪና ግን እስካሁን የት እንደደረሰች አናቅም። አሁን ደግሞ ለ7 ወር ያህል እስር ቤት ሚስቱም እሱም ጓደኞቹም ልጁም ሳይቀር የ1 ዓመት ከምናምን ልጅ እስር ቤት 6 ወር ነው 7 ወር ሙሉ ሲማቅቁ ቆይተው እንደነበር እናውቃለን። ነገር ግን ከተፋቱ ገና አንድ ወራቸው አንድ ወር ይሆናቸዋል። አንድ ወር አካባቢ ፍቅራቸውን በስነ ስርዓት ሳይጨርሱ አሁን ያ ፍቅር ጠፋ። እሱም ኢትዮጵያ በቃኝ፣ እኔ ታስሬያለሁ በቃኝ ብሎ ዱባይ ነው ያለው ሚስቱንና ልጁን ትቶ። በነገራችን ላይ እሱ የሄደው ለስራ ሳይሆን ወይም ሀገሩ አስጠልቶ ሳይሆን የሄደበት ምክንያት መሲ እንደተናገረችው ከሆነ እሱ ሌላ ሴት ዮሴፍ አፕ ወይም ደግሞ ጆሲ ይባላል። ያው ጆሲን በነገራችን ላይ ከ5 ዓመት ምናምን በፊት ነው የማውቀው። ተስፍሽና እሱ በጣም ስለ application በጣም ያስተምሩን ነበረ። አሁን ግን ያው ወደ ፖለቲካው ናቸው ሁለቱም ማለት ነው። እና እሱ ጓደኛዬ ናት እያለ ሌላ ሴት ያጣበሰብኝ ወይም ትዳሬን ያፋታኝ ጆሲ ነው ብላለች መሲ ማለት ነው። እውነት ጆሲ አንተ ከሆንክ ያፋታቸው ይሄ የሚያምር ትዳር፣ ይሄ በነገራችን ላይ የስደት ትዳር ነው። ኢትዮጵያ ውስጥ አይደለም የመጣው፣ ስደት ውስጥ ሆኖ ነው ልጅ የወለዱት፣ ስደት ውስጥ ሆኖ ነው ትዳራቸውን የመሰረቱት። በነገራችን ላይ እሱ ኢትዮጵያ ውስጥ ገብቶ ብሬክስ ማለት ብሬክስ ነው ቀድሞ የገባው። ቢገባም ግን ሳይፋቱ በስነ ስርዓት ጠብቋት እዚህ ስንት ዓመት ኖረዋል። ስለዚህ ትዳራቸው ወደ በፊቱ እንዲመለስ እንፈልጋለን እኛ ማለት ነው፣ ቢሆን ማለት ነው። ግን እሷ እንደተናገረችው ከሆነ ከዚህ በኋላ በቃኝ አልፈልግም፣ ትዳሬን ግን ያፋታኝ ሚዲያ ላይ መናገር የምፈልገው ነገር ቢኖር ትዳሬን ያፋታኝ ጆሲ ነው፣ ጆሲ በጣም መጥፎ ሰው ነው ብላለች ማለት ነው። ስለዚህ አንተ ከሆንክ ያፋታቸው እውነት ለመናገር በጣም ነው የሚያሳዝነው። ምክንያቱም አንተ ትዳር አለክ፣ እነሱ እንደወለዱትም አንተም ልጅ አለክ። ብሬክስም በእሷ ላይ ማግጠህባት ከሆነ በጣም ባለጌ ነክ። እሷ ላንተ ስትል ታስራ ልጅ ይዛ አስበው፣ ልጅ ይዛ ለዓለም 6 ወር 7 ወር ይቅርና ለአንድ ቀን ራሱ ይከብዳል ልጅ ይዞ መታሰር ማለት ነው። ያ ማለት ምንድን ነው? ልጅ የሚያውቀው ጸባዩን እናት ናት እንጂ አባት አይደለም። በነገራችን ላይ አሁን ቢታሰርም 6 ወር ሙሉ ወይ 7 ወር ሙሉ ቢታሰሩም ያ ሕፃን ከእናቱ ጋር ነው እንጂ ያለው ከአንተ ጋር አልነበረም። እና ብዙ ነገር አይታበታለች በአንተ ልጅ ማለት ነው፣ በአንተ ልጅ። ስለዚህ ለልጅ ስትል እንደዚህ ማድረግ ጭራሽ አልነበረብህም። ካረክ ግን በጣም ስተተኛ ነክ እና ወደ ድሮ ፍቅራችሁ ብትመለሱ ደስ ይለናል። ካልሆነም ግን አንድ ልጅ ማሳደግ ማንኛውም ሴት አያቅታትም። አይደለም መሲ፣ ማንኛውም ሰው አንድ ልጅ አይደለም ሶስት አራት ልጅ ማሳደግ ትችላለች። በቃ አንድ ሴት ልጅ ተበድራም ተለቅታም ለምናም ቢሆን አንድ ልጅ ማሳደግ ትችላለች፣ ሴት ማለት ነው። እና የሚያስቸግረው ምንድነው ታውቃላችሁ? በሽታ ነው። በሽታ ስለማይላቀቅ ማለት ነው። ግን እናንተ ልጅ ወልዳችሁ ብትፋቱ እንኳን ትዳራችሁ ቢፈርስ ለስንት በቃ አንድ 3 4 ዓመት ነው ብትጉላሉ ማለት ነው። ከዛ በኋላ ግን እናንተ ይለቋችኋል ልጆች ማለት ነው። እና ተመልካቾች ትዳሬ ፈርሷል፣ ከዚህ በኋላ አልፈልግም፣ እሱ መልስ ሰጥቷል። በእርግጥ አናወራም፣ ግን ሚዲያ ላይ እንዲወጣ አልፈልግም ነበር አለ እሱ ብሬክስ ማለት ነው። እሷ ግን ትዳሬ ገና ብዙ ሚስጥር አለኝ ብላለች። እንግዲህ በሂደት እናየዋለን። ግን እውነት ለመናገር ከሆነ በጣም ነው የሚያሳዝነው። እኔ አንድ ነገር እውነታውን ነገር እስከ መጨረሻው ሳላዳምጥ በነገራችን ላይ ቪዲዮ አልሰራም። ለምዶ ታውቃላችሁ፣ ይሄ prank ነገር የሚባለው ነገር አብዛኞቻችን እኛ ዩቱብ ላይ በጣም ውሸታሞች ነን፣ በጣም ውሸታሞች ማለት ነው። እና view እንድናገኝ ብሩን በጣም እንዲቆጥርልን የምናመጣው idea በጣም መጥፎ ሰው የሚያስቀይም ነው፣ ራሴን ጨምሮ ማለት ነው። እና ያ ነገር ስላለ እኔም እንደዛ ነበረ የጠበቅኩት መጀመሪያ አካባቢ ስሰማት ማለት ነው። እና ሴት ልጅ ደግሞ አንዴ ቅስሟ ከተሰበረ ተሰበረ ነው፣ ለመጠገን በጣም ይከብዳል። ቆራጥ ነን በጣም። አንዳንድ ጊዜ ደግሞ በቃ ምን ልንገራችሁ እና ውስጣችን ከተሰበረ በኋላ ወደዛ እንመለስ ብንል ትንሽ ይከብደናል፣ አንመለስም። እና እኔ በእሷ ቦታ ዛሬ ሳዳምጣት እውነት ለመናገር በጣም ነው ያሳዘነችኝ። ልጅ ይዛ ከእናቷ ጋር መኖር አስቡት። አሁን የተፈቱት አሁን ከእስር ቤት አሁን ነው። ቢያንስ 3 ወር 4 ወር መጽናናት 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 የሚባል ነገር አለ። እሷ ማጽናናት ይገባል። እንዴት ነበር? በጣም ተራርቃችሁ እዛም ብትሆኑ እስር ቤትም ብትታሰሩ አትገናኙም። ስለዚህ ቢያንስ 6 ወር 7 ወር አብራችሁ ሆናችሁ እንደ በፊታችሁ ፍቅራችሁን ጨርሳችሁ ነበር አንተም ወደ ሌላ ሀገር መሄድ የነበረብህ። አሁን እሷ ከስር ተፈታች። በነገራችን ላይ አይታችሁ ከሆነ ቪዲዮውን ተለቀናል፣ ዛሬ ተፈተናል ብለው ሲናገሩ እሷ እውነት ለመናገር እኔ እንዳየሁት ወደ 30 ምናምን ደቂቃ ነው መሰለኝ ያወሩት። እሷ አላወራችም። እኔ እንዳየሁት ቪዲዮን አላወራችም። ትክዝ ብላለች በጣም እና ውስጧ በጣም ተሰብሯል። በምን እንደታሰሩ አይታወቅም። በነገራችን ላይ እስር ቤት ሆነው ግን ለጆሲ አፕ ንገሩልኝ ብለሻል አንቺም ማለት ነው። እና አንዳንድ ጊዜ ጓደኛ ማለት በጣም መጥፎ ነው። በጣም መጥፎ ነው። እኔ ከአንዴም ሁለት ሶስት ጊዜ ጓደኛ አይቻለሁ። በጣም መጥፎዎች ናቸው ጓደኞች ማለት ነው። እና የሴትም መጥፎ አለ፣ የወንድም መጥፎ አለ። በማታስቡት ውስጥ የሆነ ነገር ያደርጓቸዋል። እና አሁን እንግዲህ ይቺ ልጅ ማለት ነው መሲ ጆሲ መቀሌ አብረው ነበሩ። መቀሌ ረብሻ ሲነሳ እንደውም ጆሲና እንትና በአፋር ነው በእግራቸው የገቡት ወደ አዲስ አበባ። እኔ ይሄን አውቃለሁ፣ ግን ምን አለ መሰላችሁ እና ብዙ ነገር አብራችሁ በልታችሁ፣ ሌላው ይቅር፣ አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁ ሚስጥር አውርታችሁ እንደዚህ ሲያረጋት ግን አስቡት፣ በጣም ነው የሚያናድደውና በጣም ውስጧ ተነክቷል። እውነት ለመናገር የመሲን አይን አይታችሁት ከሆነ አይኗ ራሱ ፍዝዝ እንዳለ ነው። አይኗ ገና አልተገለጠም። መሲ እንደዚህ አልነበረችም። እዛ ሳውዲ አረቢያ እኮ ትቷት ሲመጣ ፋብላ ነበረ የምንኖረው። አሁን ግን ኢትዮጵያ ውስጥ በነገራችን ምንም አይቸገራት። እሷ ከዩቱብ የምታገኘው ብር ብቻ እንኳን እሷን ቤተሰቦቿን ማስተዳደር ትችላለች። ግን ቅስሟ በጣም እንደተሰበረ ማወቅ አለባችሁ። ስታወራ አፏ ነው እንጂ የሚታየው አይኗ አይታይም። ቅስሟ በጣም ተሰብሯል። በጣም አልቅሳለች። በጣም በቃ መረዳት ትችላላችሁ፣ እናንተ ፊት ላይ መረዳት ትችላላችሁ። እና ለማንኛውም መስዬ ይህን ቪዲዮ የምትከታተዩ ከሆነ ምናልባት ድንገት ካየሹ አይዞሽ፣ እንደዚህ ነገር ያጋጥማል። ሰው በጣም አንቺ እንደምታስቢው አይደለም። ሰው ማለት በጣም በቃ መጥፎዎች ነን እኛ ማለት እንችላለን። እና እሱ ከሆነ እንትን ያለሽ እውነት ለመናገር ትዳርህን ትዳሬን አከብራለሁ ብለሃል። ወደ ትዳርህ ብትመለስ ያጠፋኸው ነገር እውነት ከሆነ፣ ያደረግከው ነገር እሱ ያለችው እውነት ከሆነ እውነቱን ነግረሃት አብራችሁ መኖር ካለባችሁ አብራችሁ ብትኖሩ፣ አብራችሁ መኖር ከሌለባችሁ ደግሞ ልጅህን ብትጠይቅ ደስ ይለናል። ግን እንደ በፊቱ አብራችሁ ብትሆኑ ባይ ነኝ። ምክንያቱም ስደት ላይም ብዙ ነገር አሳልፋችኋል፣ ኢትዮጵያ ውስጥም ብዙ ነገር አሳልፋችኋል፣ ክፉንም ደጉንም። እና መታሰር ማለት ለአንድ ቀን ከብዳል፣ ድንገት እንደወጡ መቅረት ማለት ነው። እና በዛ ላይ ከልጅ ጋር ይህን ይህን አስባችሁ ጆሲም አንተ ከሆንክ ያጣላቸው በሁለቱ መካከል ያለውን ነገር ፈተግ መልስ መስጠት አለብህ አለብህ። ከባድ ማስጠንቀቂያ ነው ዛሬ የተሰጠ ማለት ነው። ውድ ተመልካቾቼ ይህንን ይመስል ነበር የዛሬ ቪዲዮ። በሌላ ቪዲዮ ወይም በሌላ ቪዲዮ እስከምንገናኝ ድረስ በጣም አድርጌ እወዳችኋለሁ። አመሰግናለሁ። እናንተ መቼም መሳደብ እንትን አይላችሁም፣ ግን በቃ ምን ልንገራችሁ። ለማንኛውም መስዬ አይዞሽ ጠንከር በይ ለማለት እወዳለሁ እና ጠንካራ ሴት መሆን አለብሽ። ቅስምሽ ባንዴ እንደዚህ እንዲሰበር አንፈልግም። ማንኛችንም ሴት ብትሆኑ ከባላችሁ ጋር ስትፋቱ እንደዚህ አይነት ነገር ሲያጋጥማችሁ directly በቃ ቅስማችሁን ለመሰበር እንትን ትዳር ውስጥ ስትገቡ አንድ ለመኖር አንድ ለመፋታት እንደሆነ እወቁ። ብዙ ልጅ፣ ብዙ ትዳር፣ ብዙ ሀብት አፍርታችሁ አንድ ቀን ባልሆነ ነገር ትዳር እንደሚፈርስ ይህን ማሰብ አለባችሁ። ላገባችሁም ለምታገቡ ማለት ነው። ሁሌ ነው የምላችሁ ይሄንን ቃል ግን እና ተመልካቾች ቻው።